ዳምጠው ዋ እኔ እኮ እንደው ታድህ ቆይተሃል መስሎኛል። እዚህ ነው እንዴት ቆዝመህ ተቀምጠህ?
ምን የት እሄዳለሁ ብለሽ ነው?
ዋ ምን ሆነህ ነው?
ኧረ ምን ሆናለሁ? ደህና ነኝ።
ምን ሆናለሁ ይለኛል። እንዴት አመዱ ቡን ብሎ እዚህ ተቀምጦ ዋ ምን ሆነህ ነው?
ኧረ ደህና ነኝ፣ ደህና ነኝ።
ደህና ነኝማ አትበል እንጂ እንዴት አንተ የለህም እኮ እንዳለ በድንህ ነው እዚህ ተቀምጦ።
ምን አንቺ ቀኑ ስቀጥረው ስቀጥረው እየሮጠ ዝም ብሎ ከአንዱ ካልቦ አይደል የደረሰ አንቺ።
የምኑ ቀን ነው እሱ?
የዓመት በዓሉ ምኑ አይደል ሩጦ ደረሰ ዝም ብሎ። እንዲያው
አንተ ዳምጠው አላገኘህም እንዴት መጓጮ?
እሱ አይደል እንዲህ ያደርገኝ እኔ ዛሬ ነገ እንትን እለዋለሁ እያልሁኝ ቀን ስቀጥር አይደል ዝም ብሎ ታንዴው የደረሰ።
አግኝተሃል መስሎኝ አይደል አደራ። እንዲያው ማታ እኮ ልጠይቅህ ብዬ አግኝቶ ነው እንጂ እንዲያው ባያገኘ እንዴት ያጓጀኛል ነበር ብዬ እኔማ ዝም ብዬ ተውኩት መልሽ።
ኧረ እኔ አሁን ዝም ብዬ ምኑን እንትን እንዳድርገው እንትን ሲልብኝ ጊዜ ዝም ብዬ ሀሳብ እያንሰለሰለኝ ቁጭ አልኩኝ ዝም ብዬ።
ዳምጠው እንጂ እና ታልሆነ አያሌውን የማትጠይቀው?
ኧረ አያሌውን ሳልጠይቀው እንዴት ያን ሁሉ ወጪ በእኛ የተነሳ ስንቱን ወጪ አውጥቶ አሁን ደግሞ በዚህ ባስማረ ያን ሁሉ ብር አውጥቶ እንዴት ብዬ ነው አሁን እኔ የምጠይቀው?
እንዴ
እሱ ነው ይሄ እንደው
እንዴት ብዬ ማለት እንዴት ስንት ብር ነው ያልከኝ መዋጮ?
ምን መዋጮማ እኔ አንድ 200 ብር አለኝ። 500 ብር ነው አጠቃላይ።
እና እንግዲህ 200 ብር ታለህ እንዴት 300 ብር ያስማረን 50,000 ብር አውጥቶ የሰጠ ሰውዬ 300 ብር ሊያጣ ነው?
እስቲ እናንተ እና ቢሆንስ እንዴት እንደው አለማፈር እኮ ነው አሁን ደግሞ መጠየቅ። ዋ እስኪ አስቢው ያን ሁሉ ዕዳ ያን ሁሉ እንትን አውጥቶልን ባንቺና በእኔ ያን ያህል ወጥቶ ወርዶ አሁን ደግሞ አስማረ እንደዚያ ሲሆን ያን ያህል ብር አውጥቶ አሁን እንደው ሂጅ ስጠይቅ እኮ እንደው ኦራ ዘላንነት እኮ ነው አንቺዬ። ዋ እንደው እሱንም አልጠይቅም።
ምንድን ነው ይሄ ችግር የለውም። ኧረ እና እኔ ብትነግረኝ ኑሮ አግኝተሃል ብዬ ነው እንጂ ዋ እና እንግዲህ እሱን ያልጠየቅ ማንን ልትጠይቅ ነው? ተማን ፊት ልትቆም ነው? ነው አስማረ ይሄን ያህል ዕዳ ተገፎ እላው ላይ ተሰቅሎበት ደግሞ እንደገና እሱን ልትጠይቀው ነው?
እንደው እሱንም አልጠይቅም። እኔስ ምን ብዬ ጠይቀዋለሁ? እሱማ እንዲህ ታች ላይ እየወረደ
አልጠይቅም ነው ደግሞ ታልሆነ እኔ ትበይን እንደው ለወፍጮም ለምንም ለምንም ብላ ያስቀመጠችው እንደው ተመቀነቷ አታጣም ይሆናል ጠይቃታለሁ።
አይሸሽም ዘወር አሉ አለ። ምን እሱን ጠየቅኩት። ያው አንቺም ያን ከጠየቅሽ ምን ያው እኮ ነው ይሄ ምን እንትን አለው ይሄ።
እና ምን እንደው ተመቀነቷ የቋጠረቻት እንደው ነገር ትኖራለች ብዬ ነው እንጂ።
ኧረ እንደው ተይ ዝም ብለሽ የማይሆን ነገር አታምጪ።
እና እንግዲህ ምን ይሁን ነው የምትል?
ካልሆነ ይቀራል። ምን አዋ ይቀራል።
ይቀራል? ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
ዋ እኔ እኮ እንዲያውም ዝም ብለን የቡና ስንጠራ በባዶ ቡና ከምንጠራቸው ብዬ ነው እንጂ ቢቀርስ ምን አባቱ።
እና ምን ሆነህ ነው? ይሄ እኮ ትልቅ ዓመት በዓል ነው። ገና እኮ ነው ሰውዬው አውቀኸዋል። ትልቅ ዓመት በዓል እኮ ነው። እንዴት በየቤቱ ሲጨስበት እንዴት እኛ በባዶ ቤት ዝም ብለን ተጎልተን ነው? ኧረ የማይሆነውን ነገር እንደው እንዴት አይነት ነገር ነው? አንተ ደግሞ ምን አይነት ነገር ነው የምታወራው?
ካልሆነ እንግዲህ ወይ እፈልጋለሁ ዝም ብዬ አሁን ወጣ
ኧረ እና እኔም ቢሆን ትበይንን እጠይቃታለሁ። ትበይንን
እሷ እንዳትጠይቂያት አንቺ ዝም ብለሽ እንዳትጠይቂያት እሷ
ኧረ ኧረ እንዳትጠይቂያት እኔም አልጠይቃት እንግዲህ እንዴት ነው
እንዳትጠይቂያት እኔ ዞር ዞር ብዬ ዝም ብዬ እፈላልጋለሁ እንጂ።
ኧረ በል አንተም ፈልግ እኔም ልጠይቃትና እንዴት ታገኘህ አንተ መልስላታለሁ እንጂ ዙሮ ይቀራል እንዴ?
ዝም ብለሽ እንዳትጠይቂያት ብያለሁ እንዳትጠይቂያት።
ኧረ በልማ ትንሽ ነገር እንዴት ትልቅ ዓመት በዓል ሲመጣ ተሰው ጋር ቡና ጠጡ ሲባል በባዶ በደረቁ ኑሮ እና የቸገረ እንደሆነ ስታመት በዓልስ የሚበልጥ ነገርም የለም።
እና አንዳች የከበደ ነገር እኮ ነው ተላይ ላይ እንደው ግፍፍ ብሎ የተከላልኝ እኮ ነው የምልህ አያሌ።
ምን አረኩልህ? ምን
ተው እንጂ ምን አረኩልህ እንዴት ትለኛለህ? አንተን የመሰለ ወንድም ተጎኔ ባይኖር ኑሮ ማቱ አልበላኝ አልሞትኩም። እስካሁን እኮ ታስሬ ነበር።
የዚህ ጊዜ ያልሆንኩህ የመቼ ልሆንህ ነው? ምን አባቱ ደግሞ ልትመልሰው የሰጠሁህ ምንድን ያህል ምረቃው ግን በዛብህ።
እና ቢሆን አያሌው ቢሆን
ላለመመለስ ነው እንዴት ነው?
ኧረ ኧረ ተው እንጂ ተው፣ እጅህን ስሜ ነው እንጂ እጅህን ስሜ
ትመልሰው አውቄ
ዋ በስመ አብ እንዲያው ነው እኮ የምልህ ነው እንዲያው ነው የምልህ አያሌው ተወኝ ነው የምልህ። ማቱ ተደፍቶብኝ ማቱ ማንን ነው የምጠይቅ? የማንን ፊት ነው አሁን የሚገርፈኝ? ማንን ነው የምጠይቅ እያልኩ እንዲያው ሳወጣ ሰው
አይ ዝም ብለህ እንትን አትበል። ምን አባቱ አንተስ ብትሆን የምታጋድደኝ አይደል? ይሄ ቀላል እኮ ነው። ይልቅስ
ቀላል ገንዘብ አይደለም ነው የምልህ።
እንዴት ነው የምናደርገው? አሁን ገናም ቀረበ እኮ 2 ሳምንት እኮ ነው የቀረው።
ገናማ ቀርቧል።
እንዴት ነው የምናደርገው? የለመደው ቤት ፍሪዳውን አንተ ቤት ነው እኮ የምናደርገው። እንዴት ነው ሁኔታ?
ተው እንጂ አያሌው፣ ቀልድ ነው ይዘህ ዋ።
እንዴት
በባዶ ቤት ምን ማረጋችሁ ነኝ እኔ? ጠላውን ልል ነው ቅቤው ኩርፉን ልል ነው? እኔ ምኑን ተምኑ ላረገው ነው ሴት በሌለው ቤት?
እኮ እኔም እኮ የምልህ እሱን ነው። አሁን ሴት በሌለው መከራ አንተም ተምትሳቀቅ ለምን እንዲያውም እኮ እኔ ሰግቼ ነው እንጂ ልጠይቅህ ነበር። እንዴት ነው ሀሳብህን አልቀየርክም? እንዴት ነው?
እሱማ መቼ እንዲሁኝ እንዴት ነው አያሌውም ብቻዬን እኮ አልተዋጣሁትም።
አትፈልግም?
እሱማ እያሰብኩበት ነው፣ እኔም እያሰብኩበት ነው። አሁንም አዎ፣ ሁነኛ ሰው ቢገኝ ዋ ምን አደርጋለሁ በቀር ዋ።
እያሰብክበት? ለማግባት? በቃ አንተ ለማግባት ያብቃህ እንጂ እኔማ እዚያም እዚያም ብዬ አላጣልህም።
ያው ሁነኛ ሰው ብትገኝ ፈላልጌ እንዲያ ብያለሁ።
ወራ ምን አንተን የመሰለ ጎበዝ አግኝታ ነው ትገኛለች እንጂ ደነኛ አጣርተህ ተባረክ።
እንጂማ በዚህ ሁኔታማ እንዴት ነው ነጋ ጠባ እንዳልሆነ እየሆንኩ።
አዎ ሸጋ ነው ያለ። ተባረክ። እንኳን አስበበት። ዋናው ማሰብህ ነው። እግዚአብሔር ነው የሚፈጥመው።
አዎን
ዋናው ሀሳቡ ነው። መጀመሪያ ማሰብህ ነው።
አሁን እንግዲህ ሊሸከፍ ነው ጠላውን እንጀራውን የምትል ታስፈልጋለች እንጂ።
እኮ እንደ ባለፈው ዋ ዋ ዋ እንደ ባለፈው እኮ አይሆንም እያልህ ትቆጣለህ ብዬ ነው ዝም ዝም የምልህ እንጂ።
አሁንማ እንግዲህ ያው ወደዚያው ነውና ወንድም አለም እግዚአብሔር ይስጥልኝ።
ኧረ አይ ምን አደረኩልህና ነው። በል ደህና አምሽ።
አሜን አሜን።
እጠይቃታለሁ እንጂ ደግሞ ዋ ግሩም አያ ከዓመት በዓል በላይ እናቴ የእንቁጣጣሽ ያልሆነ ቀሚስ ይበጣጠስ አለ አይነት ነገር ነው። እጠይቃታለሁ። ምስ እንደው ያችን ጌሾ መላ ብዬ እዚያ እንደው የፋሲካ ጠላ የምታረጋት የጥምቀቱንና የገናውን አድርገው ነው እንጂ የፋሲካ ጠላ ታረጋታለች። ያችን ሸመጣጥጬ ብሰጣት አንድ ማዳበሪያ ጌሾ ወሮ እናቴ ያልቸገረኝ ሰው ደግሞ ዓመት በዓል ዝም ብዬ የምውል እንዴት አይነት ነገር ነው? ጠይቃታለሁ እንጂ ጠይቂያት።
ግፋ የሆነ እጅ አየነው ልጠይቀው። አሁን ደግሞ ምን ብዬ ጠይቀዋለሁ? እንደው ያን ሁሉ ወጪ አውጥቶ ከስክሶ አሁን እንደው ማፈሪያ እኮ ነው መሆነው።
ዳምጠው እንደምን ነህ? ደህና ነህ ወይ?
ደህና ነኝ፣ ደህና ነህ?
ሰላም ነህ?
እንዴት ነህ? አንተ አንገቴን ደፍቼ እየተጓዝኩ አላየህም?
አላየህም? እኔስ ተወዲያ ነው ያየሁህ።
ኧረ እኔማ መቼ አይቻለሁ?
እያለሁ ነው ያየሁህ።
ሀሳብ ይዞኝ ሄዶ ዝም ብሎ አየህ መንገዱን ሁሉ ዝም ብዬ ኧረ ያን ሁሉ መንገድ መጥቻለሁ አንተ።
ኧረ ሀሳብ ይዞኝ ሀሳብ መቼም እንግዲህ ጎጆ ወጪ እንዲህ እኮ ነው።
ይዤ ጥርግ አድርጌ ተጓዝቼ ተጉዤ።
ሀሳቡ አይለቅም። ያዝህ አይደል?
ኧረ
እንዲያ ነው። እኛም እንዲህ ሆነን ነው እዚህ የደረስነ። ዙሮ ዙሮ ማሰቡ ጥሩ ነው። ወዴት እየሄድህ ነው?
እንዲህ ዝም ብዬ ትንሽ ሰሞኑን እንዲህ ብር ነገር ጥት ብሎኝ አሁን እኮ እንደው ሰው ልጠይቅ የሆነ እያልሁኝ እኮ ስጓዝ ዝም ብዬ ነው ከተማ የሆነ ሂጄ እንትን ልበል ይሆን ቤት ነበረኝ ያን ላከራይና ዝም ብዬ ላምጣ ይሆን እያልኩ ሁለት ልብ ሁኜ ዝም ብዬ ደግሞ ትንሽ ብር ነው አያስኬድም፣ እዛ ድረስ የሚያስኬድ የለም ትንሽ ብር ነው እና ዝም ብዬ ልጠይቅ ይሆን እያልሁ እኮ አሁን እየተጓዝኩ።
እንዲያውም አከራይተኸዋል መስሎኛል ቤትህን።
ምን አልተከራየም።
አላከራይተኸው? አይ ብታከራየው ብዙ እንትን የሚልልህን ለብዙ ደቋና እኮ ይሆንህ ነበር እስከ ዛሬ ድረስ እንዴ።
አልተከራየም። እንትን ላል ብዬ ኧረ ይሆን ነበር ነገሩስ። እኔማ አንደኛ ቤቱንም ያበላሹታል፣ ሁለተኛ ያን ያህል ብር እንትን አይልም ብዬ ዝም ብሎ ይሰንብት ብዬ።
እና ምን አባቱ ሰው ገንዘብ ተሰው ተምትጠይቅማ ሄደህ ቀስ ብለህ ቤትህን ብታከራይ ነው የሚሻልህ እንጂ ዛሬ ጊዜ ሰው አበድሮ እኮ ዙሮ ያማል። ዙሮ ተኔ ተበድሮ እያለ ስምህን ነው የሚያከፋው። በዚያ ላይ ባየኸው
ብዙ ብር መስሎ ነው፣ ትንሽ ብር እኮ ነው እኮ ትንሽ ብር ነው።
ቢሆንስ ቢሆንስ ወይ ምን በወጣ
ለዛ ድረስ አሁን እዚያ ድረስ ስሄድ አሁን ለዚህ ብር
ዝም ብለህ ክድ ያጠፋሁ ልሁን ዝም ብለህ ክድማ ይኸውልህ የሰው ግንባር ተመታኝ።
እንደው እሱስ ብጠይቅ ይሻል ነበር ግን
ኧረ ደግሞ አበድሪ ብለህ ማንን ልጠይቅ ነው? ደግሞ ሰውም እሺ አይልም ዛሬ ጊዜ ሁሉም እንትን
እሱ ነው እንጂ ግን እሺ ቢሉ ግን ብጠይቅና እንትን ቢሉኝ ጥሩ ነበር።
ኧረ
አሁን እዚያ ድረስ ሂጄ አንደኛ ቤቱ ራሱ እኮ ቶሎ አይከራይም።
የራስ ነገር የራስ ነው።
እንደው ዝም ብዬ እንደው ነው ብዬ ነው እንጂ።
ደላላ ምን ሜና የሚሉት አለ እኮ ይሄ የሚያከራይ እኮ አለ። እንዲህ አድርገህ ፈላልገህ ዝም ብለህ እንዲያውም ደህና ብር ይሆን ይሆናል።
ለረጅም ጊዜ ለእንትን እኮ አይደል ለረጅም ጊዜ እኮ አይደለም። አሁን እዚህ ለዓመት ባሉ ምናምን ነው አሁን ነገ የለም መንገዘው እንትኑንስ እኮ ለዚያ ለዚያ ሙያ መሙያ ብዬ እኮ ነው እንጂማ በእርግጥ እንትኑ ይሰነብታል።
ቢሆንስ አዎ እንዲያ ብለናል። እና ሸጋ ነው። እንኳን አስበህ ወጣህ ጥሩ ነው። ዙሮ እንዲህ አድርገህ እንትን በልና ፈላልገህ አከራየውና እንትን ብለህ ትሸፋፉናለህ ደቋንህን። አባቱ ቀላል እኮ ነው ተሰው መጠየቅ። ራ እኔማ እንዲያው እንደምን ሜና ነው የሚያደርገኝ አሁን ሰው መጠየቅስ ሚንክት ደስ አይልም።
ኧረ እሱማ ሰው መጠየቅ ደስ አይልም፣ ግን እንደው ትንሽ ብር ለትንሽ ብር ብሎ
አሁን አዎ እንዲያው 50 ብርም ብትሆን፣ ይኸውልህ 50 ብርም ብትሆን ተበድረኸው ሰውየውን ስታገኙ አንገትህን ደፍተህ ደህና አደራችሁም ሳትል እኮ ዝም ብለህ እንዲህ ተሸፍነህ ሁላ ታልፋለህ።
ጥሩ ነበር።
አንዳንድ ጊዜ ግም ነው ያጓርዳል። እና እንትን በል፣ ጥሩ ሰዓት ነው። ተሎ ደረስ ብለህና በል አከራየው ዝሮ ደህና ብር ይሆንሃል።
ልሂድና
ሸጋ ቤት ነው ብለኸኛል እኮ እንዲያው።
ወይ ጌታ አምላኬ፣ እንኳን ዝም አልኩ። እንደው እናቴ ምን አፌን እንደው እንኳን ያስክልኝ። ኧረ ተዋርጄ ነበር እኮ። እሱ ራሱ ላለመስጠት እኮ ነው እንዲህ ዙሪያ ጥምጥም የሚሄድ። በፈጣሪ ያለ። ኧረ ኧረ ጌታዬ፣ አሁን እንዴት ነው ማድረግ? እና ኧረ እንደው
ትበይን፣ ትበይን። አቤት። እንዴት ዋልሽ?
ዛር መስገን። ኧረ ብርቄ እንዴት ዋልሽ?
እንዴት ነሽ?
ደህና ነሽ?
ዛር መስገን።
ደህና ነሽ? አይ ያንቺ ነገር ይኸውልሽ፣ እኔ ገና ምኑንም ስራ ልይዤ ገና አንቺ ቡና ይትራፍልተሽ ነው እ ያንቺን እሳት እኮ ኮረንቲ እኮ ነሽ ልሙትልሽ፣ እንዲያው ፈጥኖ ደራሽ አፈር ልግባልሽ እናቴ። አቦሉ ነው ገና እ?
ኧረ ትበይን እንዲያው ቡና ሳልጣድሁም።
ተይውና ቢሆንም ችግር የለውም። ጠላም እኮ ብቻውን ቢጠጣ ሸጋ ነው። ጠላይቱን ቦርብሰሽ ነው አይደል? ለግቼብሻለሁ። እና እንዲያው ሌላ ሰው ብትልኪ ኑሮ እንደው አንቺ ተመደክም ይሄ
ልጄን ነው ምን የልላካት ብለሽ ነው?
ኧረ እኔ ሰው እኮ በግምት እኮ አውቀዋለሁ። በርሬ እመጣ ነበር። እንዲያውም አሁን ስራው ይዤው ነው እንጂ።
ኧረ ለዚያም አይደል እንዲያው ጠላው ምኑም ይደርስ ነበር። እንዲያው ለአንድ ጉዳይ ፈልጌሽ።
ርክ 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 እኔ ለግቼብሻለሁ። አሁን አይ ማርሳይቱን ወጥ ሰራተሽ ነው አይደል? እኔ ምን ቤት የሽሮ ያለኝ አልነበር ያን በላ ነበር። እንዲህ ዝም ብለሽ ነው የተቸገርሽ። እኔ ዝም ብለሽ ነው የተቸገርሽ።
ቸግሮኝ ነው እሱስ።
ሌላ ጉዳይ ነው መሰል ይዘሽ እስኪ ነይ ወዲህ። ሌላ ጉዳይ ነው
ተይው ተይው እስኪ እዚህ ላይ ልሁን። ተይው እዚህ ላይ እዚህ ላይ ልሁን።
ታሱ ይሻላል። እንዴት ዋ የሚሻለውን
ልትለኝ ነው ልትለኝ ነው ሰዎች ቡና ክክ ጠላ ምን ይሄን ሁላ ሁሉን አንድ ጊዜ የምዘላብድልኝ ነው እንዴት ነው አሁን ይሄን ሁላ በዚህ ሁኔታ
ኧረ ምን ነበር ያልሽኝ? እማወጋሽ አለ ያልሽኝ ምንድን ነው?
እማወጋሽ ነበረኝ።
እንደው ወቂኝ ነው በደህና ነው። ምንድን እንደው በደህናሽ ነው?
ኧረ ደህና ነኝ። ትበይን እንደው ይሄ አመት ባሉ ገና ደርሶም አይደል እና እንዴት ነው ምኑ ምኑ ነገር ሞልቶልሽ?
ኧረ እኮ እናቴ እኔ እህትሽ አኮራሻለሁ እኮ እናቴ፣ ሁለመናውን ጨራርሼ አይደል ወፍጮውን ነው ገና ቀደም ነው ያሰናዳሁት።
አዎን
አሁን ደግሞ ሰለስትና እንዲያ ቦጭቡጬ ደግሞ ወተቲቱን በቅቤን ደግሞ አነጠርኩልሽና እናቴ እንዴት ያልቅመም ያደረኩበት መሰለሽ። በጉችሚያ ደግሞ ለቅጬ ተውደሽ ጥባ ጉችሚያ
እንኳን ማረግሽ እንኳን ማረግሽ።
እንትን ይበል እንዲያ አዲስ ሲሆን እኔ ብዙም አየሽ አዲስ ጠላ ብዙም እንትን አይለኝ፣ ግን አንቺ ተመቸሽ ችግር የለውም። ታንቺ ቤት ተሆነ ነው አዲስ ጠላ ብጠጣም ይመጥነኛል። እንዴት እንደሆነ ስለምወድሽ ነው።
ተደርጓል ተደርጓል ጠላውስ
ተደርጓል። እና እንዲህ አድርጌ አሮጌ ይሁንልኝ ብዬ ሁለምን ያን ክርችምችም አድርጌ ጨርሻለሁ። ምን አንቺስ እንዴት ነው ሞላልሽ?
አዎን ጠላው ምኑ ተደርጓል። ምኑም ግን
ስንዱ እኮ ነሽ አንቺ እናቴ።
እንደው ትበጊን እንደው አንድ ጉዳይ ነበረ።
ዋ ተናገሩ። እኔ እንደ እህትሽ ነኝ እንጂ የምትል መዘመር
እሱንማ ወላ አይቼሽ ነው የመጣሁና እንደው ሳንቲም ነገር እንደው በመቀነትሽ ቆጠር ያደረግሻት ተወፍጮ የተረፈች ነገር እንደው ትኖርሻለች።
የማን የኔ መቀነት በመቀ የለኝም። እንዴት እየቸግራታል ብለሽ ነው? እኔ
ኧረ ቸግሮኝ ትንሽ ቸግሮኝ እንደው የጎጆ ወጭ ነገር እያወቅሹ በዚያ ላይ ይሄ አመት በዓል ሲመጣ እንደው
አይ ድል ድመት ወልዳ ወልዳ ጅንዋ ሲቀራት ሚያው ትላለች አሉ። እናንተ እንዴት መቼ ጎጆ ተይዞ መቼ ነው የቸገረሽ?
ትበይን ታወቅሽው ተይዞ ተቆየማ ጠንከር ታለማ ደህና ነበር። አንቺ አሁን ወጭ በወጭ ላይ ሆኖ በዚህ ሰዓት እንደው ምኑን ወደ ገበያ የምንለው ነገር የለን። ሁሉም ተገበያ የሚመጣ እንጂ
እንዴት አሁን ጠላው ምኑ ሞልቶልኛል ስትይ አልቆየሽም?
ኧረ እሱማ አዎን ሞልቷል።
እንግዲህ
እንደው ይሄ የስጋ ወጭ የሚሉት ነገር እሱ ነገር ጎሎበት እንደው ዳምጦ ግራ ሲገባው ዋ እስኪ እንደው ታልሆነ ትበይን ልጠይቃት ሆን ብዬ ነበር።
ኧረ ትበይን የምሳር ማውለቂያ እናቴ መቀመጥ እንዴት ወዲያ ወዲህ ብሎ ስራውን አይሰራም።
ወይ ትበይ።
ሌላ ነገር እኮ እንዲህ እራት እንዲህ አይሆንም እኮ፣ ሌላ ነገር ቢሉትም ያው ተዚያው አይታለፍም። እና እንዴት ወዲያ ወዲህ ብሎ ስራን መስራት ነው እንጂ አንቺ እንጂ።
እኔማ
እኔን ግን ስታየኝ የእርዳታ እንትን ነው የምመስልሽ? የድርጅት ሰው የመካዚን ነው የምመስልሽ?
ምነው እስቲ ቆይ እንዴት ቀስ በይ እንጂ።
እንደ እናት እንደ አባት ስንት ወጪ አውጥቼ ለለለለ ብዬ ዳርኩሽ። እኔ እንዴት ያ ሁላ ወጪ የሰው እኮ በጎ መዋል እኮ እናንተ እንደው ምንም
እኔ እኮ እሱን እኮ አላወጣሽም አላልኩም፣ ግን እንደው ምናልባት እንደው ለወፍጮይቱ ለምኒቱ ብለሽ በመቀነትሽ ያስቀረሻት ካለች ብዬ ነው መጠየቄ እንጂ እኔ እሱንማ መች እናቴ እንደው አመስግኜ አመስግኜ አይደለ እሱንማ ተቀምጬ።
ያተረፍኩት አለ በእርግጥ ተወፍጮ፣ ግን ስንት ብር ነው የፈለግሽ?
እንደው 500 ነው አሉ ወጩ፣ አንድ 200 ኪሴ ላይ አለ ብሎኛል ዳምጠው። አንድ 300 ብር።
ስንት? ሶስት? ሁለት? እንዴት እዚህ የምጠሪውን ብር አውቀሽዋል? ስንት ብር ነው አሁን የሚያስፈልግሽ ያንቺ?
300 ብር።
300 ብር?
ትንሽ ናት 300 ብር።
ኧረ ሙት፣ ትንሽ እናቴዋ፣ እና ሶስት ይበቃሻል ልስጥሽ ምን?
ካለሽማ እኔም ብዬ ነው አመጣጤ።
እሷም ዘመናዊ ናት። ቅዳሜ መሞቷ እሑድ አትሞትም ወይ እንደ ድህነቷ ብሏል። ይኸውልሽ አልቅሶ የሚቀብራት ጠፍቶ።
ተይ ትበይን ተይ፣ እኔ እንደሱስ ይህን ያህል እንደዚህ እንድትናገሪስ ብዬ አይደለም አመጣጤ።
አይ ትንሽ ናት፣ አያ ትንሽ ናት አይደል ግን
ትንሽ ናት።
ትንሽ ናት።
እኔማ ትንሽ ናት ብዬ ነበር እንደው
እኔ እኮ ወገኛይቱ የቅቤ ቅመም የምን ጎሎብሽ እንደሆነ ብዬ 15 ብር አለች ነበር ያኖርኳት። እሷን ልሰጥሽ አይደል ምዘባን 300 ጨርሰናል አድርሰን መዋ እንግዲህ ቢኖርማ እንግዲህ ተራግፈን
በይ እናቴ ይሆናል ይኖራል ብዬ ነው እንጂ አመጣጤ ተለለሽማ ምን ማድረግ ነኝ?
ስንት ዓመት ኖረን እኛ ሳይቸግር።
እናንተማ ተጠናክራችሁ ሆኖ ነው እንጂ በይ ይህንን ያህልስ እንደው።
ወርቄ እንደምን ነሽ?
ደህና ዋልህ አያሌው?
እግዚአብሔር ይመስገን። ደህና ነሽ?
ደህና ነኝ። ደህና ናችሁ ወይ?
እግዚአብሔር ይመስገን።
እንዴት ነህ?
ደህና ነኝ። ደህና ናችሁ?
ደህና ነኝ።
ምን ጨዋታ ይዛችሁ ነው እንዲህ እናንተ?
ኧረ ክዳልኝ።
ምኒቱን አጉተሻት እንደ ሴቶች እኮ
ሁልጊዜ መሳቅ ናት መሳቅ ናት። እሷ እኮ እንደው እንደ ካካት የቆሉ ሁልጊዜ መንካካት ነው። እሷን እያወቃት
ምኒቱን አምጥተሽ ነግረሻት ነው የሆንሽ ሹክ ብለሻት።
ወይ አደፋፍረሽ ትንሽ ናት።
እ ምን አንቺ ብርቄ አንቺ ምን ሆና ነው?
ና አያሌው ና። ኧረ ተወኝ እንዴ የሙሽሪትን ነገር ተወኝ። እንዲያው እውነትም ሙሽራ ሀሳብ የለውም።
ምንም አልሆንኩ እንደው።
እናቴ ዋ እቴ ሙሽሬ ቸግሮን ነው ብር አበድሩኝ አትለኝም መሰለህ? ከዚህ በላይ ሳቅ ምን አለ? ያውም በዘንድሮ ቀን ብር አበድሩኝ።
ብር አበድሩኝ።
ብር እንዲህ።
የምን ብር እንትን ብርቄ የምን ቸግሯችሁ ነው? ምናፈር ብገባ የምን ቸግሯችሁ ነው?
አያ አመት ባሉ ምኑ ሲመጣ እንዲያው የወጩ የምኑ እንዲያው ሁሉም ነገር ተገቢያ ነው የሚመጣ። የኛ ቤት እንደምታውቀው ገና
እንደ ጎጆ ቀዳዳ እኮ ነው አይሞላ ተሎ እናቴ።
ዳምጠው ይሄ የስጋው ወጪ ጎሎበት አንድ 300 ብር አላት እንደው ብዬ ነበር። የላትም ጨራርሰዋለች። እሷም አወጣ ጨራርሰው ኑሯል።
እንግዲያ ቢኖረኝ ኧረ ምን ባልክ እናቴ።
አንቺ ቆይ ቆይ እስኪ ብርቄ አሁን እኮ እሱን አግኝቼው ዳምጠውን አገኘሁትኝ።
አግኝተኸው ነበር አይደል?
አሁን እንዲያውም እንዲህ ነው አፍታቶም አልነገረኝ።
ምን ብሎ ይነገራል?
ቤት ላከራይ ነው። አንቺ እስኪ ዝም በይ ትበይን።
ቤት ላከራይ ነው።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እስኪ ዝም በይ ቤቱን
አንቺ እንዴት ከተማ ቤት አለን እያሉ መጀነን መኮፈስ ምን ያደርጋል? ሲሆን ማከራየት ነው። አለበለዚያ ኮኮን ብላችሁስ እንዴት ደቆራል?
አንቺ ምን ሆነሽ ነው? እባክሽ ቀስ በይ እስኪ። አሁን እልሽ ቤት ላከራይ ነው እና ለአንዳንድ ነገር
ኧረ አይ ወገኛ ሲጨንቀው ጊዜ ዝም ብሎ
ላከራዩ ከተማ ሂጅ እያለኝ እኮ ነው።
ምን ይከራያል ብለህ ነው? እሱ ግራ ሲገባው ጊዜ አያሌውን ጠይቀው ብለው ራሱ ግራ ገብቶት ነበር የወጣ።
ዋ እና ዳር ዳር የሚል ሰግቶ ነው ገፍቶ መጠየቁን ሰግቶ ነው።
እንዲያው ስለሌለን እኔ ነኝ ገፍቼም እዚህ የመጣሁ እንጂ ግራ ሲገባው
ልጠይቅ ነበር መንደር መንደር ሂጄ ልጠይቅ እንዴ ሰው ነበር ልጠይቅ ብዬ ደግሞ ይቅርብኝ ብዬ ምድምድ ምድ አለብኝ። እኔ እኮ ምን መቼ አባቴ ገብቶኛል።
ግራ ሲገባው
እኔ
ያረጋችሁት ነገር ብዙ አይደለ ደግሞ አሁን ደግሞ ሌላ ነገር መጠየቁ
ዋ! በስመ አብ።
ራ የለም እንጂ ቢኖር ምን አድርገን ነው? ምን አድርገን ነው? ወራ ወራ ተወኝ።
300 ነው።
300 ነው ያለ አንድ 200 ብር ኪሴ ላይ ያለ ብሎ
ሶስት እስቲ እንግዲህ ሶስት እንጂ ሲጠሩት እንኳን አስበው እስቲ እሷ እንደኔ እንደ ሶስት
300 አንቺ ባለፈው ዕለት እንትን 8 ነው 900 አልሰጠሁሽም? አኖ የምን አንስተሽ ማሰጫት ምን ሆነሽ?
ጎደሉ ዋ እንዴት አይጠፋም ይሄ አያሌው የብር ስር የለው ጠፍቶ ወደ ቋናው አልቆ አይደል
አያሌው ተው።
እንዴት ያለሽ መጥቶ እንዲህ ይባላል?
አልቆ እንግዲህ ቢኖረኝማ መቼ ሰውዬ አይ ጨራርሼው ነው።
ነውር ነው አንቺ። 300ማ እኔም እኮ እንዲያው
ግን ተይ ወራ ይድፋው ምን አባቱ
ምን ነው ትቀረቅሪያለሽ? ሰው አሁን የዚህ ጊዜ ያልሆነ ሰው የምትል ሆነ 300ማ ብር የምን አባቱ እኔስ 300ማ ተኪሴስ መቼ አጣልሻለሁ። አንቺ ምናፈር በላ የምን አባቱ መጨማደድ ነው? ተይው።
አያሌው ተው መስጠት ደህና ነው።
እንዲያውም ሀብታም ነሽ አንቺ። 100 400 ኑሯል ይዤ ያለ እንደ የምን ብዬ ቋጥሬያለሁ።
ደግሞ እኔም እኮ የደቋና ግን ያስፈልገኝ ነበር አያሌው በምጠይቅህ ብዬ
አርፈሽ ያስቀመጥሽውን ብር ተጠቀሚ እንቺ።
ንሽ ምን አባቱ ንሽ እናት አለ
አትቅመድመኝ። ነገ የሚመለስ አይደል?
አሜን እናት አለ ሰው እንዲያው አመት ባሉን በሰላም ያውል እግዚአብሔር ይስጥልኝ።
አትሳቀቂ
አይ ብሳቀቅ እናንተ ዘንድ ምን ብዬ መጣ ነበር? መቼም ኮርቼባችሁ ነው እንጂ እግዚአብሔር ይስጥልኝ።
ምሻው እንግዲህ
አይዞሽ እንትን አትበይ።
የወንድም አለቃ ያርግህ።
አሜን አሜን። የእህት አለቃ ያርግሽ ያርገን።
ምን አለው ብለሽ ነው ይሄ? በስመ አብ ወወልድ ወመንፈስ ቅዱስ። አንቺ ምን ሆነሽ ነው?
የሰው ብር ቆጣሪ ያደረገ ማን ነው አንተ?
ምን እንደው እንዲህ የሚያደርግ
እንዴት እኔ አመት በዓል አልደርሶ አመት በዓል እኮ ነው ደርሶ ኮኮስ አልገዛም ሽቶ ገዝቼ እንዲህ በላይ ላይ እንዲህ አልረበረውም ወይ? በዚህ
ስጋ በአመት በዓል ምድር የሚሞሉት አጣሁ። አንቺ
ምን አገ ጎመን ባትበላ እኔ ምን አገባ? ማይሰራ ማይሰራ ማይለወጥ ያበሏል።
ሌላ ምን ይባላል? አንቺ አሁን እሱን ደጅ የነጠቅ
ለማስበል ነው ወይ ላሸት ነው ደግሞ ይሄን እስኪ ያቺ ብር ሳትመለስ ትቅርና እኔ ነገር ግን አንተ እኔን ክፉ አስባልክ። አሁን እኔን አስቆጠርከኝ አንተ።
አሁን አንቺ ጤነኛ ሰው ነሽ? ጤነኛ ሰው ነሽ ወይ? ምንድን ነው በላይሽ ላይ ምን ሆን ሰፍሮ ያለ?